እግዚአብሔር ዘንድ ሲኖር ሳለ ከእግዚአብሔር ጋር መተካከል እንደ መቀማት አልቆጠረም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ ነው የሚለው። አንድ ልጅ ምንጊዜም ቢሆን ልጅ ከመሆኑ የተነሳ አባቱ ላይ ክብር አለው፣ የልጅነት ክብር አለው። የሰው ልጅ ስለሆነ ፍርድን ሁሉ ለወልድ ሰጠው እንጂ መጮህ ነው የተናገረው። ጸጋና ሰላም ይብዛላችሁ። ክብር ለጌታ ለክርስቶስ ኢየሱስ ይሁን። የመጽሐፍ ቅዱስ ጥናት ዘዴ የመጀመሪያውን ማለት ነው፣ አንደኛውን የመጽሐፍ ቅዱስ ጥናት ዘዴ እያየን ነው። ዛሬ ክፍል 4ን እንመለከታለን። ዮሐንስ ወንጌል ምዕራፍ 1 ከቁጥር 14 እስከ ቁጥር 18 ያለውን ክፍል ማለት ነው እንመለከታለን። መጽሐፍ ቅዱስ ከማጥናታችን በፊት መጸለይ ያስፈልገናል። እንጸልያለን ማለት ነው ለቃሉ። እግዚአብሔር አምላክና አባት ሆይ ለእስካሁኑ ሰዓት እናመሰግናለን። እግዚአብሔር ሆይ እንማርበት ዘንድ፣ ሕይወት ይሆንልን ዘንድ፣ ከአንተ ጋር እንገናኝበት ዘንድ የሰጠህንን ቅዱስና ሕያው የሆነውን የሚሰራውን ያንተን ቃል ልናጠና ነውና እግዚአብሔር ሆይ ማስተዋልን ስጠን፣ መረዳትን ስጠን። እግዚአብሔር ክፍሉ እንደዚህ በማለት ይናገራል። ቃልም ሥጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ። አንድ ልጁም ከአባቱ ዘንድ እንዳለው ክብሩ የሆነውን ክብሩን አየን። ዮሐንስ ስለ እርሱ መሰከረ፣ እንዲህም ብሎ ጮኸ፣ ከእኔ በኋላ የሚመጣው እርሱ ከእኔ በፊት ነበርና ከእኔ ይልቅ የከበረ ሆኗል። ስለ እርሱ ያልኩት ይህ ነበረ። እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናል። ሕግ በሙሴ ተሰጥቶ ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው በማለት ይናገራል። በዚህ ክፍል ላይ መጽሐፍ ቅዱሳችንን በቀላሉ እንዴት በቃላችን መያዝ እንደምንችል፣ እንደዚሁም ደግሞ መጽሐፍ ቅዱሳችንን እንዴት በቀላሉ መረዳት እንደምንችል እየተመለከትን ያለ ነው። ልክ እንደሌላው ጊዜ ሁሉ ዛሬም ማስታወሻ ደብተራችን ላይ እየጻፍን ነው ማለት ነው የምንመለከተው። በመጀመሪያ የምንጽፈው ቃልም ስጋ ሆነ የሚለውን ነው ማለት ነው የምንመለከተው። አንደኛ እንልና ቃልም ስጋ ሆነ የሚለውን እንመለከታለን። ሁለተኛ ላይ ጸጋንና እውነትንም ተሞልቶ፣ ምንና ምንን ተሞልቶ? ጸጋና እውነትንም ተሞልቶ በእኛ አደረ። ጸጋና እውነትን ተሞልቶ በእኛ አደረ። በሶስተኛ ደረጃ ላይ ደግሞ የምንመለከተው አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። አንድ ልጅ እም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። አራተኛ የሆነውን ክብሩን አየን። ከዛ አምስተኛ ላይ ዮሐንስ ለእርሱ መሰከረ። ዮሐንስ ስለ እርሱ መሰከረ። ስድስተኛ እንልና እንዲህም ብሎ ጮኸ። እንዲህም ብሎ ጮኸ። ሰባተኛ ከኔ በኋላ የሚመጣው እርሱ ከኔ በፊት ነበርና፣ ከእኔ በኋላ የሚመጣው እርሱ ከኔ በፊት ነበርና፣ ከኔ ነበርና ከኔ ይልቅ የከበረ ሆኗል። ስምንተኛ ከእኔ ይልቅ የከበረ ሆኗል። ዘጠነኛ ስለ እርሱ ያልሁት ይህ ነበር። ስለ እርሱ ያልሁት ይህ ነበር። 10ኛ፣ እኛ ሁላችን ከሙላቱ ተቀበልን። እኛ ሁላችን ከሙላቱ ተቀበልን። 11ኛ፣ በጸጋ ላይ ጸጋ ተሰጥቶናልና። በጸጋ ላይ ጸጋ ተሰጥቶናልና። ሕግ በሙሴ ተሰጥቶ ነበርና። 12ኛ፣ ሕግ በሙሴ ተሰጥቶ ነበርና። 13፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። ጸጋ እና እውነት ግን በኢየሱስ ክርስቶስ ሆነ። 14ኛ፣ መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም። መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም። 15ኛ፣ በአባቱ እቅፍ ያለ አንድ ልጁ ተረከው። እነዚህ 15 ክፍሎችን ይናገራል ማለት ነው። እንደዚህ የምንከፍልበትና እንደዚህ የምንጽፍበት ምክንያት ምንድን ነው? አንደኛ እዚህ ጋር አንብበን መልሰን ስንጽፈው እኛ ራሳችን አይምሯችን ውስጥ የመቅረት advantage አለው። ሁለተኛ ደግሞ በቀላሉ እንደዚህ ስንጽፈው ከፋፍለን ስንጽፈው መረዳት እንችላለን። ሶስተኛው ደግሞ በቀላሉ እዚህ ጋር የጻፍነውን አንታገልም፣ በቀላሉ በቃላችን መሸምደድ እንችላለን። ቃልም ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ እያልን በቀላሉ አጭር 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 አድርገን ይዘን ከዛ ስንለው ግን ሙሉ ራሱ ይገጣጠማል ማለት ነው። ስለዚህ ለእነዚህ ለሶስት ነገሮች ስለሚጠቅም ነው ሁልጊዜ እንደዚህ እየከፋፈልን የምንመለከተው ማለት ነው። ስለዚህ አሁን ከቁጥር 14 ጀምሮ እስከ ቁጥር 18 ያለውን በ15 ክፍል መድበናቸዋል ማለት ነው። በ15 ክፍል ከፍለነዋል ማለት ነው። አሁን እያንዳንዱን እንመለከታለን። ለምሳሌ ምን ይላል? ቃል ስጋ ሆነ ይላል። ቃልም ስጋ ሆነ ይላል። በመጀመሪያ ቁጥር 1 ላይ ምን ብሎታል? በመጀመሪያው ቃል ነበረ አለው። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሏል። አሁን መጀመሪያ ቃል የነበረው ዓለማትን የፈጠረው ቃል የነበረው እንደገና በእግዚአብሔር ዘንድ የነበረው እንደገና ራሱ እግዚአብሔር የነበረው አሁን ምን ሆነ አለ? ስጋ ሆነ። ኢየሱስ ክርስቶስ ራሱ ነው ስጋ የሆነው እንጂ ተደርጎ አይደለም። እግዚአብሔር አላደረገውም፣ ወይም እግዚአብሔር አብ አላደረገውም፣ ወይም ደግሞ ሁን አልተባለም። ራሱ ነው ምን የሆነው ማለት ነው? ስጋ የሆነው ራሱ ነው። አንዳንድ ሰዎች ኢየሱስ ክርስቶስ ሁን ተብሎ የሆነ ይመስላቸዋል። ግን ሁን ተብሎ የሆነ አይደለም። ራሱ ነው ስጋ የሆነው። ቃልም ምን ሆነ? ስጋ ሆነ በማለት የሚናገረው። አሁን ዮሐንስ ወንጌል ምዕራፍ 5 ላይ ስንደርስ ራሱ የምንመለከተው ይሆናል። ዮሐንስ ወንጌል ምዕራፍ 5 ላይ ራሱ ኢየሱስ ራሱ እንደሆነ ይናገራል። ስለዚህ ለምሳሌ ፊልጵስዩስ ምዕራፍ 2 ላይ ሲናገር ሐዋርያው ጳውሎስ ራሱ ምን ይላል? በእግዚአብሔር ዘንድ ሲኖር ሳለ ከእግዚአብሔር ጋር መተካከል እንደ መቀማት አልቆጠረም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ ነው የሚለው። አያችሁ፣ ራሱ ነው ራሱን ባዶ አድርጎ የመጣው። ከእግዚአብሔር ጋር የነበረውን ክብር፣ የነበረውን ኃይል፣ የነበረውን መተካከል እንደ መቀማት ሳይቆጥር ራሱ ነው የመጣው እንጂ ማንም ብሎት አይደለም፣ ወይም ደግሞ ማንም አድርጎት አይደለም። ያ ሆነ። ለምሳሌ እግዚአብሔር አብ ቃል የነበረውን ኢየሱስ ክርስቶስን እግዚአብሔር አብ ስጋ ሁን ብሎት ከሆነ ልክ እንደ ሰዎች ተፈጠረ ማለት ነው።
ነገር ግን ምንድነው የሚለው? ቃልም ስጋ ሆነ። ይሄ ቃልም ስጋ ሆነ ሲል የኢየሱስ ክርስቶስን አምላክነት እየተናገረ ነው። ራሱ በራሱ ወዶና ፈቅዶ መሆኑን እየተናገረ ነው ማለት ነው። ከዛ ሁለተኛ ላይ የሚናገረው ጸጋንና እውነትን ተሞልቶ በእኛ አደረ፣ ማለትም ኢየሱስ ክርስቶስ በስጋ ሲመጣ ማለት ነው። ጸጋ የሞላብሽ ወይ አይደለ ያላት ማርያምን ኢየሱስ ክርስቶስ ስትጸንስ ወይም ልትጸንስ ስትል ጸጋን የሞላብሽ ወይ ያላት፣ ጸጋን እንደገና ደግሞ የማንን የእግዚአብሔር የሆነውን እውነትን ተሞልቶ በመካከላችን ምናል አደረ፣ ወይም ደግሞ በመካከላችን ኢየሱስ ክርስቶስ በስጋ መገኘቱን ነው እየተናገረ ያለው እዚህ ጋር በስጋ መመላለሱን ማለት ነው። ልክ በመካከላቸው አድር ዘንድ ድንኳን ይስሩልኝ እንዳለው በብሉይ ኪዳን ማለት ነው። ልክ እንደዛ አሁን ኢየሱስ ክርስቶስ ስጋ ሆነና በመካከላቸው አደረ። ወደ ዓለም ሲመጣ መስዋዕትን አልወደድክም፣ ነገር ግን ስጋን አዘጋጀህልኝ ተብሎ እንደተጻፈው ማለት ነው። ስለዚህ ከዚህ ስጋ የተነሳ በሰዎች መካከል እግዚአብሔር ስጋ ሆኖ ተመላለሰ። እግዚአብሔር ስጋ ሆኖ ተንቀሳቀሰ ማለት ነው። ጸጋንና እውነትን ተሞልቶ በእኛ አደረ የሚለው። ከዛ ሶስተኛ ላይ አንድ ልጁም ከአባቱ ዘንድ እንዳለው ክብር የሆነው አንድ ልጁም ከአባቱ ዘንድ እንዳለው ክብር በማለት ይናገራል። አንድ ልጅ ምንጊዜም ቢሆን ልጅ ከመሆኑ የተነሳ አባቱ ላይ ክብር አለው፣ የልጅነት ክብር አለው። አሁን ለምሳሌ እኛ ራስ በሰዎች ዘንድ እንኳን ብትሄዱ ልጅ በአባቱ ዘንድ የራሱ ክብር አለው፣ ወይም ደግሞ አባቱ ለልጁ የሚሰጠው ክብር አለ ማለት ነው። ልክ እንደዚሁ አንድ ልጅም ከአባቱ ዘንድ እንዳለው ክብሩን አየን ሲል ምን እያለ ነው ማለት ነው? እግዚአብሔር ለኢየሱስ ክርስቶስ ያለውን ክብር እኛ ምናል አየን፣ ተመለከትን። ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 5 ላይ እንደዚህ አለ፣ አብ በአንድ ሰውስ እንኳ አይፈርድም፣ የሰው ልጅ ስለሆነ ፍርድን ሁሉ ለወልድ ሰጠው እንጂ። ለወልድ ፍርድን የሰጠበት ምክንያት ምንድን ነው ሲባል፣ ለወልድ ፍርድን የሰጠበት ምክንያት አብን የሚያከብሩ ሁሉ ወልድን ደግሞ ያከብሩት ዘንድ ነው በማለት ይናገራል። አብን የሚያከብሩ በሙሉ ወልድን ያከብሩት ዘንድ ፍርድን ሁሉ ለማን ሰጠው? ለወልድ ሰጠው እንጂ አብ በአንድ ሰው ስንኳ አይፈርድም በማለት ሲናገር ትመለከቱታላችሁ። እግዚአብሔር ለኢየሱስ ክርስቶስ ያለውን ክብሩን በሙሉ ለሰው ልጆች አሳይቷል፣ ለሰው ልጆች ገልጧል። የምወደው ልጅ እርሱ ነው፣ እርሱን ስሙት እያለ እየመሰከረ ለሰው ልጆች ገልጧል፣ ለኢየሱስ ያለውን ክብር ማለት ነው። ስለዚህ አሁን ሰዎች ኢየሱስ ክርስቶስን ሲያከብሩ ማንን ነው የሚያከብሩት ማለት ነው? አብን እያከበሩ ነው። ለምን? አብ ለኢየሱስ ክርስቶስ ምን አለው? ክብር አለው። አብ ክብርን የሚቀበለው በማን ነው? በልጁ በኢየሱስ ክርስቶስ ምክንያት ነው። ምክንያቱም ኢየሱስ ክርስቶስን ገልጦ ሰጥቷል። አንድ ልጅ ከአባቱ ዘንድ ያለውን ክብሩን ምናል አየን። እግዚአብሔር ዘንድ ለኢየሱስ ክርስቶስ ክብር አለ። ያን ክብር ደግሞ እኛ ምን ብለናል? ተመልክተናል እያለ ነው የሚናገረው ዮሐንስ። ይህንን የሚጽፈው ሐዋርያው ዮሐንስ ነው። እዚህ ክፍል ላይ መጥምቁ ዮሐንስ የሚናገረው አለ፣ ሐዋርያው ዮሐንስ የሚናገረው አለ። እዚህ ጋር እየተናገረ ያለው ሐዋርያው ዮሐንስ ነው ማለት ነው። አንድ ልጅም ከአባቱ ዘንድ እንዳለው የሆነውን ክብሩን የሚለው ዮሐንስ ነው ማለት ነው። የሆነውን ክብሩን አየን፣ 3 እና 4 ማለት ነው እያየን ያለ ነው። ይህን ክብር አየን የሚለው ለምሳሌ አንደኛ ዮሐንስ መልእክት ሄዳችሁ ብትመለከቱ ስለ ሕይወት ቃል ከመጀመሪያ የነበረውን ዓይኖቻችን ያዩት ጆሮቻችን የሰሙት እጆቻችን የዳሰሱትን እናወራለን፣ ሕይወት ተገለጠ አይተንማል እያለ ማየትን ኢየሱስ ክርስቶስ ተገልጦ እንዳየ ነው የሚመሰክረው ዮሐንስን በመልእክቶቹን ሄዳችሁ ብትመለከቱ ይህንንም ጨምሮ ማለት ነው፣ ዮሐንስ ወንጌልም ጨምሮ። ስለዚህ እዚህ ጋር እየተናገረ ያለው ኢየሱስ ክርስቶስ አብ ጋር ያለውን ክብር በሙሉ በሰው ልጆች መካከል ተገልጦ እንደተመለከቱ እነ ዮሐንስ እየመሰከረ ነው። ወይም ደግሞ ዮሐንስ ራሱ እግዚአብሔር ለኢየሱስ ክርስቶስ ያለውን ክብር አይቷል። ለምሳሌ በመገለጥ ተራራ ማቴዎስ ወንጌል ምዕራፍ 17 ቁጥር 5 ላይ እንደገና ኢየሱስ ክርስቶስ ተጠምቆ ሲወጣ ያንን ክብር አይቷል ማለት ነው። እሱን ነው አንድ ልጅም ከአባቱ ዘንድ እንዳለው የሆነውን ክብሩን አየን ይለዋል ማለት ነው። ከዛ አምስተኛ ዮሐንስ ለእርሱ መሰከረ። አሁን ስለ መጥምቁ ዮሐንስ ይመጣል። አሁን ደግሞ ከዚህ በኋላ ያለው ክፍል የሚናገረው የሚመሰክረው መጥምቁ ዮሐንስ ነው። ዮሐንስ እንዴት ስለ ኢየሱስ ክርስቶስ እንደመሰከረ፣ እንዴት ስለ ኢየሱስ ክርስቶስ እንደተናገረ ነው የሚጀምረው ማለት ነው። አምስተኛ ላይ ዮሐንስ ለእርሱ መሰከረ ይላል። ዮሐንስ ስለማን መሰከረ? ስለ እርሱ መሰከረ፣ ስለ ብርሃን መሰከረ፣ ስጋ ስለሆነው ቃል መሰከረ፣ ወይም ደግሞ ስጋ ስለሆነው ስለ እግዚአብሔር መሰከረ፣ ወይም ስለ ጌታ ስለ ኢየሱስ ክርስቶስ መሰከረ። ከዛ ሲመሰክር ምን ብሎ ነው? እንዲህም ብሎ ጮኸ። ተመልከቱ፣ እንዲህም ብሎ ጮኸ። ሲናገር የነበረው ቀስ ብሎ አይደለም፣ ድምፁን ቀንሶ አይደለም፣ ጮሆ ነው።
ጩኸት የምን ምልክት ነው? ብዙዎችን የማሰማት ምልክት ነው። መጮህ የብዙዎችን ጆሮ የመኮርኮር ምልክት ነው። የብዙዎችን ቀልብ የመሳብ ምልክት ነው። ስለዚህ ብዙዎች እንዲሰሙ፣ ብዙዎች ስለ ኢየሱስ እንዲያውቁ፣ ብዙዎች ስለ ኢየሱስ እንዲረዱ እንዲህ ብሎ ጮኸ። ዮሐንስ ቀስ ብሎ አይደለም የተናገረው፣ በመጮህ ነው የተናገረው። ምን ብሎ ጮኸ? ሰባተኛ ላይ ማለት ነው። ከኔ በኋላ የሚመጣው እርሱ ከኔ በፊት ነበርና። ዮሐንስ መጥምቁ ዮሐንስ ማለት ነው የጮኸው ከኔ በኋላ የሚመጣው፣ አመጣጡ ከዮሐንስ በኋላ ነው የኢየሱስ ክርስቶስ አመጣጥ። ዮሐንስ በ6 ወር ይበልጠዋል በመወለድ እንኳን ሄዳችሁ ስትመለከቱ መጽሐፍ ቅዱስ ላይ። በአገልግሎትም ስትሉ ዮሐንስ ነው ቀድሞ የንስሐ ጥምቀት እየሰጠ የሚመጣው። ነገር ግን ምን ብሎ ጮኸ አለ? ከኔ በኋላ የሚመጣው ከኔ በፊት ነበርና። ዮሐንስ እኮ ነው መጀመሪያ፣ ሲወለድም ዮሐንስ ነው መጀመሪያ፣ እንደገና ሲያገለግልም ዮሐንስ ነው መጀመሪያ። ግን ምን ብሎ መሰከረ? ከእኔ በፊት ነበረ። ዮሐንስ ከመሆኑ በፊት ዮሐንስ እናቱ ማህፀን ላይ ነው የጀመረው። ዮሐንስ ሰው ብቻ ነው። ከዘካርያስ የተወለደ፣ ከዘካርያስና ከእናቱ የተወለደ ማለት ነው። በስጋና በወንድ ፈቃድ የተወለደ ነው ዮሐንስ። እንደ ማንኛችንም ሰው ከእናት ማህፀን የሚጀምር ነው የዮሐንስ አመጣጥ። ነገር ግን የኢየሱስ ክርስቶስ አመጣጥ ከዛ የተለየ ነው። ከዮሐንስ በፊት ነበረ። አንዳንዶች ዛሬ ላይ ኢየሱስ ክርስቶስ ጌታ ነው ሲባል ኢየሱስ ክርስቶስ ጌታ አይደለም ይላሉ። ማርያም ጋር ማህፀን የጀመረ ይመስላቸዋል። ግን ምን አለ? እርሱ ከኔ በኋላ የሚመጣው ከኔ በፊት ነበረ እያለ ኢየሱስ ክርስቶስን አምላክነት እየተናገረ ነው ዮሐንስ ራሱ የጮኸው ማለት ነው። ከኔ በፊት ነበረ። እዛ መጀመሪያ ፍጥረት ላይ እሱ ነው የፈጠረው። ከኔ በፊት ነበር አለ። ከኔ ይልቅ የከበረ ሆኗል። ከኔ በፊት ከመሆኑ የተነሳ፣ ከኔ በፊት የነበረ ከመሆኑ የተነሳ ምን ሆኗል? ከኔ ይልቅ የከበረ ሆኗል። በመጽሐፍ ቅዱሳችን ማስተምሮት ይሁን እንደገና በእስራኤላውያኖችም ብንሄድ፣ በየትኛውም ብንሄድ ታላቅ ይከበራል። የትም ቦታ ላይ ማለት ታላቅ ይከበራል። ኢየሱስ ክርስቶስን ዮሐንስ ምን እያለ ነው? ታላቄ ነው፣ ከኔ በላይ ደግሞ ምን ያለ ነው? የከበረ ነው። የከበረ ሆኗል። የሚከበር ነው አይደለም ያለው፣ ሆኗል ነው ያለው። የከበረ ሆኗል ብሎ ጮኸ ይላል። ከዛስ 9ኛ ላይ ስለ እርሱ ያልኩት ይህ ነበር። ስለማን ያልኩት? ስለ ኢየሱስ ክርስቶስ ያልኩት ይህ ነበር። አሁን ስለ ኢየሱስ ክርስቶስ ይሄን ምስክርነት የተናገረበት ማለት ይሄን ምስክር ሲነገርለት የነበረው ይህ ነበር። አሁን ደግሞ ኢየሱስ ክርስቶስ በአካል ልክ ማቴዎስ ወንጌል ላይ እየመሰከረ እያለ ሊጠመቅ እንደመጣው ማለት ነው። ወደ ውሃ ሊጠመቅ እንደመጣው ልክ እንደዚህ ኢየሱስ ስለ እሱ ስነግራቸው የነበረው እሱ በሌለበት ሲመሰክርበት ነበር። አሁን ደግሞ ይህ ነበር ሲል እየጠቆማቸው ነው ማለት ነው። ኢየሱስ ክርስቶስ መካከል ላይ ተገኝቷል። ወይም ደግሞ ዮሐንስ እየጮኸበት በነበረበት ጊዜ ላይ እዛው ጋር ምን ብሏል ማለት ነው? ተገኝቷል። ይህ ነበረ ስለሱ ያልኳቸው አለ። እሺ ከዛ 10ኛ ላይ እኛ ሁላችን ከሙላቱ ላይ ተቀበልን። እኛ ሁላችን ማለትም ዓለም ከተፈጠረ ጀምሮ ቅዱሳን ተብሎ ሲጠሩ የነበሩት በሙሉ ከምኑ የተቀበሉ ናቸው? ከእሱ ሙላት የተቀበሉ ናቸው። ማለት ከሱ የተቀበሉ ናቸው። በራሳቸው የሆኑ አይደለም። ኢየሱስ ከማንም አልተቀበለም። ቃል ስጋ ሆነ ነው ያለው፣ ራሱን የሆነው። ሌሎቹ ግን ከሱ ሙላት የተቀበሉ ናቸው። እኛ ሁላችን ከሱ ሙላት ተቀበልናል። እሺ ቁጥር 11 በጸጋ ላይ ጸጋ ተሰጥቶናል። ምን ተሰጥቶናል? በጸጋ ላይ ጸጋ ተሰጥቶናል። ከሱ ሙላት የተቀበልነው በምንድን ነው? በጸጋ ነው። በነፃ ስጦታ ነው የተሰጠ ነው። ያ በጸጋ ላይ ደግሞ ሌላም ጸጋ ተጨምሮልናል። ሕግ ቁጥር 12 ሕግ በሙሴ ተሰጥቶ ነበርና። ሕግ የተሰጠው በማን ነው? በሙሴ ነው። ሁላችንም እናውቃለን። ሕግ በሙሴ ተሰጥቶ ነበርና አለ። ሕግ ደግሞ የሚያደርገው ምን ሊኖርበት ነው? ሊኖርበት የተሰጠ ነው። ማለት በማድረግና ባለማድረግ ውስጥ የሚኖርበት ሕይወት ነው ሕግ። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ግን ሰይፍ ይበላችኋል። ለምን? ሕጉ በማድረግና ባለማድረግ የሚያመላልስ ስለሆነ። ሕግ በሙሴ ተሰጥቶ ነበር አለ። ቁጥር 13 ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። ጸጋንና እውነትን የሰጠው ግን ማን ነው? ኢየሱስ ክርስቶስ ነው። ቁጥር 14 መቼም ቢሆን እግዚአብሔርን ያየ አንድ ስንኳ የለም። ዓለም ከተፈጠረ ጀምሮ እነ ኢሳይያስ እነ ሙሴ እግዚአብሔርን አይተዋል አይተዋል እየተባለ የተጻፈ መልእክት አለ አይደለ? እነሱ ለእሱ በተገለጠላቸው ልክ ነው። እሱ ራሱን በገለጠላቸው ልክ ነው አየን ያሉት፣ ተመለከትን ያሉት። ግን እግዚአብሔርን እንደ እግዚአብሔርነቱ ልክና መጠን ያየው ማንም የለም አለ። ለምሳሌ ጴጥሮስ ላይ ሄደን ስንመለከት ጳውሎስ ራሱ እሱ ብቻውን የማይሞት ነው፣ ማንም ሊጠጋው በማይችል ብርሃን ውስጥ ይኖራል። ማንም። ስለዚህ እግዚአብሔር በእግዚአብሔርነቱ ደረጃ ማንም ያየው የለም። ግን እግዚአብሔርን አየነው ልንል እንችላለን። ለምን? እኛ በእኛ አቅም ልክ በእኛ ደረጃ ልክ ምን ስለሚልልን ስለሚገለጥልን ስለሚታይልን ማለት ነው፣ እንደ አቅማችን ልክ ማለት ነው። ስለዚህ መቼ ቢሆን እግዚአብሔርን ያየው አንድ ስንኳን የለም አለና በአባቱ ቁጥር 15 ማለት ነው፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። እግዚአብሔርን ያየው ማንም አልነበረም። የእግዚአብሔር ባህሪ፣ የእግዚአብሔር ማንነት፣ የእግዚአብሔርን ለምሳሌ በሕጉን እንኳን ኢየሱስ ክርስቶስ እግዚአብሔር የሰጠበትን ሕግን እግዚአብሔር ሕጉን ሰጥቷል አይደለ? ሕጉን ግን ከሙሴ ሲቀበሉት እነሱ ሙሴ የሰጠበትና እነሱ በሰጡት መካከል ክፍተት ነበረ። ከዚህ የተነሳ ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 5 ጀምሮ እስከ 7 ድረስ ሲያስተካክለው ትመለከታላችሁ። ለቀደሙት አትግደል ተብሎ እንደዚህ ተጽፎ ነበረ፣ ግን እያለ ሲያስተካከለው እግዚአብሔር የሰጠበትን ዋናውን motive ን ሲናገር ትመለከቱታላችሁ። ለምን? እሱ ራሱ ሰጪው ስለሆነ ማለት ነው። እሱ ራሱ ሕጉን የሰጠው ስለነበረ ማለት ነው። እግዚአብሔርን ያየው አንድ ስንኳ የለም፣ በአባቱ እቅፍ ያለ አንድ እርሱ ግን ተረከው። ኢየሱስ ክርስቶስ ግን እሱ አባቱ ስለነበረ እቅፉ ላይ ስለነበረ ስለሚያውቀው ማንነቱን፣ ባህሪውን፣ ምኑን ሁሉን ነገር ስለሚያውቅ እርሱ በነበረው በስጋ ወራቱ ላይ ስለ እግዚአብሔር ተርኮ አልፏል ማለት ነው። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑንና ስለ እግዚአብሔር የተረከ መሆኑን ይናገራል ማለት ነው በዚህ ዮሐንስ። ታዲያ በዚህ ክፍሎች ውስጥ አጠቃላይ ስንመለከተው በዚህ ክፍል ውስጥ ዮሐንስ ስለ ኢየሱስ ክርስቶስ ምን ይለናል? ምን ያስረዳናል? አንደኛ ክርስቶስ እሱ ለምሳሌ አንዳንድ የእስልምና ተከታዮች እንደሚሉት ሌሎች ሌሎች እንደሚሉት የተፈጠረ ሳይሆን እሱ ራሱ የሆነ ነው፣ ቃል ስጋ የሆነ መሆኑን ይነግረናል። ሁለተኛ ደግሞ በመካከላችን መኖሩን ወይም በመካከላችን መመላለሱን ይነግረናል ማለት ነው። ሶስተኛው ደግሞ በእግዚአብሔር ዘንድ የነበረ ክብር እንደነበረው፣ እግዚአብሔር እሱን እንዳከበረው፣ እግዚአብሔር ለእርሱ ክብር እንደነበረው ይህን ደግሞ ዮሐንስ ራሱ ይነግረናል ማለት ነው። ኢየሱስ ክርስቶስ እግዚአብሔር እንዳከበረው ይነግረናል። አራተኛ ደግሞ በዚህ ክፍል ላይ ብቻ ከቁጥር 14 እስከ 18 ባለው ክፍል ላይ ማለት ነው ኢየሱስ ክርስቶስ ስለ እግዚአብሔር ትክክለኛ የመሰከረ፣ ስለ እግዚአብሔር ትክክለኛ የተናገረ፣ ይህ የሆነበት ምክንያት ደግሞ በአባቱ እቅፍ የነበረ ልጁ ከመሆኑ የተነሳ ስለ እግዚአብሔር የተናገረ ኢየሱስ ክርስቶስና ኢየሱስ ክርስቶስ ነው። አንዳንዶች ስለ እግዚአብሔር ወይም ደግሞ ስለ አምላክ ከኢየሱስ ክርስቶስ በላይ ተናጋሪ ያለ ይመስላቸዋል። ከኢየሱስ ክርስቶስ በላይ ተራኪ አለ ብለው እንትን ሲሉ ትመለከታላችሁ። ይገባቸዋል እነማን እንደሆኑ ማለት ነው። ኢየሱስ ክርስቶስን አቀለውት ከኢየሱስ ክርስቶስ በኋላ የተነሳን አካል ይዘው ስለ እግዚአብሔር እሱ ይተርኳል፣ ትክክለኛው መንገድ ቀጥተኛው መንገድ እሱ ነው ይሏቸዋል። ነገር ግን ዮሐንስ ስለ እግዚአብሔር ትክክለኛ በእውነተኝነትና በጸጋ ተሞልቶ ጸጋንና እውነተኝነትን ተሞልቶ ትክክለኛ ስለ እግዚአብሔር ተርኮ ተናግሮ አስተምሮ መክሮ የሄደ ኢየሱስ ክርስቶስ እንደሆነ በዚህ ክፍል ይነግረናል ማለት ነው። ስለዚህ እነዚህን አራት ክፍሎች ይነግረናል። በእነዚህ አራት ክፍሎች ውስጥ ደግሞ የኢየሱስ ክርስቶስን ፍጹም ሰውነት፣ ፍጹም አምላክነቱንና ፍጹም ጌትነቱንም ደግሞ እንደዚሁ ይነግረናል ማለት ነው። ስለዚህ ዮሐንስ ወንጌል ምዕራፍ 1 ከቁጥር 14 እስከ ቁጥር 18 ያለው ክፍል ይህንን ይነግረናል። እናንተ እንደዚህ ከፍላችሁ ስታነቡት በቀላሉ በቃላችሁ መሸምደድ ትችላላችሁ። ቃልም ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ፣ አንድ ልጁም ከአባቱ ዘንድ እንዳለው የሆነውን ክብሩን አየን። ዮሐንስ ስለ እርሱ መሰከረ፣ እንዲህም ብሎ ጮኸ እያላችሁ በቀላሉ መሸምደድ ትችላላችሁ ማለት ነው። ቪዲዮውን like እና share ማድረጋችሁን አትርሱ። እንዲሁም ደግሞ እንደነዚህ አይነት ቪዲዮዎች እንዲደርሳችሁ subscribe አድርጉ። የጌታ ኢየሱስ ክርስቶስ ጸጋ ከእያንዳንዳችሁ ጋር ይሁን።